ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የምነጋገረው የመጽሐፍ ቅዱስ ትምህርት ብሉይ ኪዳንን ነው። በብሉይ ኪዳን የመጀመሪያው ኦሪት ዘፍጥረትን ነው እያየን ያለ ነው። አሁን ዛሬ የምንመለከተው ኦሪት ዘፍጥረት ምዕራፍ 42 ነው ማለት ነው። ምዕራፍ 42 ኦሪት ዘፍጥረት ምን ይላል? ስለምንስ ይናገራል? ታሪኩ ምንድን ነው? ሀተታው ምን ያስረዳል? እንደገና በታሪክና በሀተታውስ ለእኛ ሕይወት ምን ይጠቅማል? እንዴትስ አንብበን እንረዳዋለን? ተረድተንስ እንዴት እንተገብረዋለን? የሚለውን ነገር እንመለከታለን ማለት ነው። እንግዲህ ሲጀምር ዘከመ ወረዱ አኀዊሁ ለዮሴፍ ውስተ ምድረ ግብጽ ብሎ ነው የሚጀምረው። የዮሴፍ ወንድሞች ወደ ግብጽ ሀገር እንደወረዱ ነው የሚጀምረው። እነማን ናቸው የዮሴፍ ወንድሞች? የሸጡት ማለት ነው። የያዕቆብ ልጆች ማለት ነው። ከሮቤል ጀምሮ ያሉት ከቢንያም ውጪ ያሉት ወንድሞቹ 10ሩ ማለት ነው። 12 ናቸው ብለናል። አንዱ ዮሴፍ ነው። ሁለተኛው ደግሞ የዮሴፍ ታናሽ ወንድም ቢንያም ነው። ከዚህ 10 አሉ ማለት ነው። 10ሩ ናቸው የወረዱት። እንዴት ወረዱ፣ ለምን ወረዱ የሚለውን ይሄ የመጽሐፍ ቅዱስ ክፍል በደንብ ያስረዳናል። ወሰምዐ ያዕቆብ ከመ እመቦ እክለ ብሔረ ግብጽ ዘይሰይጡ፣ በግብጽ ሀገር የሚሸጡት እህል እንዳለ ዮሴፍ በደንብ ያዕቆብ ተረዳ ነው የሚለው። እንግዲህ ወኮነ ረሃብ በሀገሩ ብለናል። በየሀገሩ ረሃብ ሆነ። እንደውም ወፈድፋድ ወነሰ በከነዓን ጸና፣ ከነዓን በተባለው ሀገር ማለትም ኢየሩሳሌም እቺ ማርና ወተት ታፈሳለች የተባለ የቃል ኪዳኗ ምድር፣ በዚያ ረሃቡ የጸና ሆነ። ናሁ ሰማዕኩ አነ፣ እሱ እንዲህ አላቸው፣ እነሆ እኔ ሰምቻለሁ በግብጽ ሀገር እህል አለ፣ ሂዱና ባካችሁ ወደዚያ ገዝታችሁ ነው። ወወረዱ አኀዊሁ ለዮሴፍ። ከዚያ በኋላ ወንድሞቹም ደግሞ ዕቃቸውን ጠቅልለው ግመላቸውን ጭነው ዮሴፍ ወዳለበት ወደ ግብጽ ሀገር መሄዳቸው ነው። በነገራችን ላይ ዮሴፍ በሕይወት መኖሩን ሽጠውታል። ነገር ግን በሕይወት በግብጽ ሀገር መኖሩን ቢኖርም እንኳን ደግሞ በዚህ ደረጃ ላይ ቤተ መንግስት ገብቶ ለዓለም ሁሉ እህል አከፋፋይ መሆኑንና በዚህ ስልጣን ላይ መሆኑን የሚያውቁት ነገር የላቸውም። ወለብንያምሰ እኁሁ ለዮሴፍ፣ የዮሴፍን ወንድም ቢንያምን ግን ኢፈነዎ ምስለ አኀዊሁ፣ ከወንድሞቹ ጋር አላከውም። ለምን ቢባል እነኛን 10ሩ ነው የላካቸው፣ የሸጡትም 10ሩ ናቸው። ቢንያም በመሸጡ ላይ የለበትም። ታናሽ ወንድሙ ነው፣ የመጨረሻም ነው፣ ሕፃን ነው በጊዜው። ወመጽኡ ደቂቀ እስራኤል ኀበ ዮሴፍ እስመ ዐቢይ ረሃብ ኮነ ውስተ ምድረ ከነዓን። በከነዓን ሀገር እጅግ አስቀያሚ፣ እጅግ አስቸጋሪ፣ እጅግ ፈታኝ የሆነ ረሃብ ስለነበረ አጠቃላይ የዮሴፍ ወንድሞች ተሰብስበው ወደ ግብጽ ሀገር መጡ። ዮሴፍ ግን በዚህ ሀገር ገዥ ነበረ ይላል። ያ ማለት ከፈርዖን ቀጥሎ የሀገሪቱ ገዥ እሱ ነው። እንደው ፈርዖን ስልጣኑን የያዘው እንጂ ለዓለም እህል የሚያከፋፍል፣ የሀገሪቱን እቅድ የሚያወጣ፣ አጠቃላይ የሀገሪቱ እንቅስቃሴ በዮሴፍ መመሪያ ውስጥ መሆኑ የታወቀ ነው። ምክንያቱም የሚሸጥ እህልም በዚህ ሀገር ነበርና እነኚህ ወንድሞቹ 10ሩም ወንድሞቹ ወደ ግብጽ ከወረዱ በኋላ ወረከብዎ ለዮሴፍ ወድቁ ወሰገዱ ሎቱ በገጾሙ፣ በግንባራቸው ፍግም ብለው ወድቀው ለዮሴፍ ሰገዱለት። ባገኙትም ጊዜ ወሶበ ርእዮሙ ዮሴፍ ለአኀዊሁ አእመሮሙ ወተናገሮሙ እኪተ፣ አወቃቸውና ወንድሞቹ እንደሆኑ እሱም ክፉ ነገር ተናገራቸው። ወይቤሎሙ እምአይቴ መጻእክሙ፣ ከየት መጣችሁ አላቸው። ወይቤልዎ እምብሔረ ከነዓን ንሣየጥ እክለ፣ እህል እንገዛ ዘንድ እህል ለመግዛት ከከነዓን ምድር ወደዚህ ወደ እናንተ መጥተናል ብለው እነሱ ነገሩት። ዮሴፍሰ አእመሮሙ ለአኀዊሁ፣ እነሱ ግን አወቃቸው። ወእሙንቱሰ ኢያእመርዎ፣ ወንድማቸው ዮሴፍ አወቃቸው፣ እነሱ ግን አላወቁትም ነበረ። የራሳቸው ወንድም የሸጡት መሆኑን አልተረዱትም፣ አላወቁትም። እሱ ግን ከከነዓን መምጣታቸው ወንድማማች መሆናቸውን በዝርዝር ስላወቀ ተረዳቸው። ወተዘከረ ዮሴፍ ሕልሞ ዘሐለመ፣ ያለመውን ህልም ዮሴፍ አሰበ። ምን አልሞ ነበር? በአባቱ ቤት ከላስስት እና ነዶዎች ሲሰግዱ ነዶ ለሱ ነዶ ሌሎቹ ነዶዎች ሲሰግዱ፣ 11ዱን ከዋክብት እንደገና ለሱ ሲሰግዱለት ያን ሁሉ ያየው ነበርና።
ወተዘከረ ዮሴፍ ሕልሙን አሰበና ወይቤሎሙ ሰብአ ዓይን፣ እናንተ የሰላይ ናችሁ፣ ሰላይ ሁናችሁ ልትሰልሉ የመጣችሁ ናችሁ ብሎ ጠየቃቸው። ወይቤልዎ አልቦ እግዚኦ አግብርቲከሰ መጽኡ ይሣየጡ እክለ፣ እህል ለመሻሻጥ ለመግዛት ነው የመጣነው እንጂ እኛ ሰላዮች አይደለንም፣ ልንሰልል አልመጣንም ብለው ለዮሴፍ ምለው ነገሩት። ወኩልነ ደቂቀ አሐዱ ብእሲ ንሕነ ወኢኮነ ሰብአ ዓይን አግብርቲከ፣ እኛ ባሪያዎችህ እኛ ሰላዮች አይደለንም፣ የአንድ ሰው ልጆች ነን፣ አብረን በአንድ ላይ የመጣነው የአንድ ሰው ልጆች ነን አሉት። ወይቤሎሙ አልቦ ሰብአ ዓይን አንትሙ መጻእክሙ ታእምሩ ግዕዘ ብሔር፣ የሀገሩን ሁኔታ ለማወቅ ለመረዳት የመጣችሁ ሰላዮች አይደላችሁምን ብሎ ጠየቃቸው። ወይቤልዎ 12 ንሕነ አግብርቲከ፣ እኛ ወንድሞችህ 12 ነን፣ በከናን ሀገር የተወለድን 12 ነን። ከእኛም መካከል አንዱ ከኛ ትንሽ ነው። ወካልኡሰ ሌላው ሁለተኛው ሞተ። በጣም በሚገርም ሁኔታ በዚህ ምዕራፍ ላይ የምንመለከተው ነገር 12 ሆነን ተወለድን አሉ። ወንዶቹን ማለት ነው፣ ሴቷን ዲናን ትተው። ከ12ቱ መካከል አንድ ታናሽ አለ አሉ፣ አብሮ ያልመጣ ቢንያም የሚባል። ቢንያም ዮሴፍ ወንድም ነው። ስለ ቢንያም በሕይወት መኖር ነገሩት ማለት ነው። በሌላ አባባል ደግሞ 12ኛው አንዱ ሞተ አሉ። የቢንያም ታላቅ ወንድም ዮሴፍ ነው። የዮሴፍን ሞት ለዮሴፍ ለራሱ ሞተ ብለው ነገሩት ማለት ያን ለአባታቸው ሳያፍሩ አውሬ በላው ቀበርነው ብለው ጨርቁን ከእንስሳ ደም ቀብተው ይኸው አውሬ በልቶ ታገኘነው ቀሚሱን ብለው አባታቸውን እያስለቀሱ የኖሩ እነዚህ ሰዎች አሁንም በዚያ ሄደው ሞተ ብለው ዮሴፍን አሁንም እንደሞተ የዮሴፍን ሞት ለዮሴፍ እንደ ሞተ አኀዊሁ ነገርዎ ለዮሴፍ ብሏል ሊቁ ባለቅኔው። የዮሴፍን ሞት ለዮሴፍ ነገሩት ብሏል። ስለዚህ አሁንም ቢሆን ዮሴፍ ሞተ እንደሞተ አድርገው እነሱ መናገራቸውን ይገልጻል። ከዚያም በኋላ እነሱም ወደ ውስተ ቤተ ሞቅሕ እስከ ሠሉስ መዋዕል፣ እርሱም ደግሞ ከዚያ በኋላ ያዛቸውና ሁሉንም እስከ 3 ቀን ድረስ ወደ እስር ቤት አስገባቸው። ወይቤሎሙ ከመዝ ግበሩ ተሐዩ እስመ አንሰ እፈርሆ ለእግዚአብሔር፣ እኔ እግዚአብሔርን እፈራለሁ። ከዚህም በኋላ እናንተ መካከል ከዚህ መውጣት ከፈለጋችሁ ከእናንተ መካከል አንዱ በእስር ቤት ይቀመጥ፣ እህላችሁን ግዙ፣ የሚያስፈልጋችሁን ነገር ያዙና ጭናችሁ ሂዱ አላቸው። ያንን ግን ከእናንተ የሚያንሰውን ታናሹ ወንድማችሁን ሂዱ አምጡ ብሎ ቢንያምን እንዲያመጡለት ቢንያምን ለማስመጣት አንዱን መያዣ አድርጎ ከነሱ መካከል አንዱ በእስር ቤት እንዲቀመጥ መንገሩንና መመሪያ መስጠቱን ነው። ወተባሀሉ በበይናቲሆሙ አማን በኃጢአት ረከበነ እስመ ይሄ ተሐወርነ፣ እኛ ባለማስተዋላችን በጥፋታችን በኃጢአታችን ምክንያት ይሄ ነው ያገኘን ብለው እርስ በርሳቸውም ተናገሩ ይላል። ወአውሥኦሙ ሮቤል፣ ሮቤል ታላቁ ግን መለሰላቸው። ወይቤሎሙ ይቤለክሙኑ ኢታምጽኡ ሕፃነ፣ ይህንን ሕፃን አታመጡምን? ወይም አታምጡ፣ ልታምፁም አይገባችሁም፣ ወይም በዚህ ላይ እምቢ ማለትም አትችሉም ብሎ እሱ እንደነገራቸው ነው። ወእሙንቱሰ ኢያእመሩ ከመ ይሰምዖሙ ዮሴፍ እስመ መተርጉማን ሀለዉ ማእከሎሙ፣ በመካከላቸው ተርጓሚዎች አሉ። እነኚህ ተርጓሚዎች የሚያስተረጉሙት ዮሴፍ እንደማይሰማቸው ሆነው ነው እነሱ የሚያወሩት። ይህን ሲነጋገሩ ሮቤል ይህን ሲነግራቸው ወንድማችንን አናመጣም ማለት አንችልም፣ ይሄ በኃጢአታችን ምክንያት ያገኘን ነው እያለ ለነሱ በሚያናግራቸው ጊዜ መተርጉማን አብረው ነበሩ። ነገር ግን ዮሴፍ እንደሚያውቅ አላወቁትም። ዮሴፍ ወንድማቸው እንደሆነ እንዳይረዱበት እንዳያውቁበት በአስተርጓሚ በኩል ያናግራቸው እንደነበረ ነው የሚነግር። በተለይ በትርጓሜ ሊቃውንት አባቶቻችን እንዲያስቀመጡት ዮሴፍ ተርጓሚ መካከላቸው አስቀምጦ በቅብጥ ቋንቋ ወይም በግብፅ ቋንቋ ያናግራቸው ነበር። ለምን ቢባል በቋንቋቸው ቢያናግራቸው ወንድማቸው እንደሆነ እንዳይጠረጥሩና እንዳይሸማቀቁ ነው ብለውታል ሊቃውንቱ። ወተግኅሠ ዮሴፍ እምኀቤሆሙ፣ ከነሱ ዘንድ ታገሰ። ወበከየ ወእምዝ ገብአ ኀቤሆሙ፣ ከነሱ ተሰውሮ አለቀሰ። ምክንያቱም ወንድሞቹ ናቸውና ወንድሙ መኖሩንም ቢንያምም አረጋግጧልና። ወነሥኦ ለስምዖን ወአሰሮ በቅድሜሆሙ፣ ከእነሱም መካከል ስምዖን የተባለውን ያዘውና እሱን አሰረው። ምክንያቱም አሁን ዮሴፍ የፈለገው አንዱን መያዣ አድርጎ እህል ጭነው ሂደው በዚያው እንዳይቀሩ ወንድሙን ቢንያምን ይዘውለት እንዲመጡ ያንን ማግኘት ስለፈለገ ስለናፈቀ ስምዖን የሚባለውን አስሮ በዚያው እሱ ይቆይ፣ እናንተ ሂዳችሁ ምግቡንም ሁሉ ለአባታችሁ ለቤተሰብ አድርሳችሁ መልሳችሁ ያኛውን ታናሹን ይዛችሁ ኑ ብሎ ዮሴፍ መመሪያ መስጠቱን በዝርዝር ያስረዳል ማለት ነው።
በሁለተኛ ደረጃ ከዚህ ቀጥሎ የሚያስረዳን ነገር ምንድነው? በእንተ ግብአተ አኀዊሁ ለዮሴፍ ኀበ ከነዓን፣ እህላቸውን የሰጣቸውን ጭነው ንብረታቸውንም ግመሎቻቸውንም ሁሉንም ይዘው ወደ ሀገራቸው መመለሳቸውን ከዚህ ቀጥሎ ያለ ያስረዳል። እህላቸውን ጭነዋል። ፈረሶቻቸውን፣ ግመሎቻቸውን፣ አህዮቻቸውን የወሰዱትን አጠቃላይ እንስሳትን ሁሉ ጭነው የሚያስፈልጋቸውን ገዝተው ተመልሰው ወደ ሀገራቸው ወደ አባታቸው ተመልሰው መምጣታቸውን በዝርዝር የሚያስረዳን ነው ማለት ነው። እንግዲህ ከዚህ ላይ የምንረዳው ነገር ቢኖር ወደዚህ ሀገር ሲሄዱ ዮሴፍ እያወቀ እንዳላወቀ ሆኖ እንደሚያናግራቸው፣ በአንጻሩ እንደገና ዮሴፍ እጅግ እነሱን በማግኘቱ ውስጡ ደስተኛ ቢሆንም ደስተኛ እንዳልሆነ ሆኖ እንዳያውቁበትና እንዳይጠረጥሩት ወንድሙን ቢንያምን እንዲያመጡለት ስምዖንን ማስቀረቱ፣ እስር ቤት ይቆይ ብሎ እንደመያዣ አድርጎ እሱን ማቆየቱ፣ እነሱም የሚያስፈልጋቸውን ነገር ግን ጭነው ወደ ሀገራቸው ወደ አባታቸው ወደ ያዕቆብ እንዲሄዱ ማድረጉንና ርኅራኄ ለእነሱ ማድረጉን ነው። እንደገና ደግሞ ሽጠው መከራ ደርሰውብኝ ብሎ ቂም በቀል በውስጡ አለመኖሩ፣ ጭራሽ እነሱን እንባ እየተናነቀው ከቤት ተሰወር ብሎ ከእነሱ ተደብቆ ያለቅስ እንደነበረ፣ እንባውን ጠርጎ መልሶ እንደገና በቋንቋ ባናግራቸው ይጠረጥራሉ፣ ይሸማቀቃሉ፣ ይደነግጣሉ ብሎ በመተርጉም በአስተርጓሚ በኩል እያናገረ ያጽናናቸው እንደነበረና ቀጣይም ደግሞ ወንድሙን ለማግኘት ያለውን ጉጉት በሰፊ የሚያስረዳ የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።